ቁጥጥር ማለት ተቋሙ የተቋቋመበትን መሰረታዊ ወይም መንፈሳዊ ዓላማም ሆነ ሌሎች በተጓዳኝ የሚከናወኑ ጉዳዮች ግባቸውን እንዳይመቱ የሚያደርጉ ነገሮችን ለማስቀረት የሚሰራ ክፍል ነው። በቁጥጥር ክፍል የሚሰሩ በቃለ ዓዋዲው አንቀጽ 28 ከንዑስ አንቀጽ 1 እስከ 14 ጀምሮ የተገለጹት ዝርዝር ተግባራት በዋናነት ክፍሉ እዚህ ላይ አበክሮ ይሰራል። ከነዚህ መካከል የአድባራት፣ የገዳማት፣ የወረዳ ቤተ ክህነት የገቢና የወጪ ሂሳባቸውን አሰራር መከታተል፣ በተለይ ገንዘቦች በካዝናም ሆነ በእጅ እንዳይቀመጡ ክትትል ማድረግ፣ በየ3 ወሩ የፋይናንስ ሪፖርት ለሚመለከተው አካል እንዲቀርብ ክትትል ማድረግ፣ የግዢ ስርዓት ጠብቆ ግዢዎች እንዲፈጸሙ ማድረግ፣ በዓመቱ መጨረሻ በአድባራትም ይሁን በገዳማት በወረዳ ቤተ ክህነት ያሉ ንብረቶች ቆጠራ እንዲደረጉ ክትትል ማድረግ ነው። ከዚህ በተጨማሪ የቁጥጥር ስራ ማለት የገንዘብ ጉድለት፣ የአሰራር ክፍተትና የንብረት ብክነት ብቻ ሲኖር ኦዲት የሚደረግ የኦዲት ስራ አይደለም። ነገር ግን በቃለ ዓዋዲው መመሪያ መሰረት ስራዎች በአግባቡ እንዲሰሩ ክትትልና ድጋፍ ማድረግ ነው። በመሆኑም በተለይ ከሀገረ ስብከት እስከ ገጠር አጥቢያ አብያተ ክርስቲያናት የሚሰራጩ ሞዴላ ሞዴሎች በአግባቡ እየተሰራባቸው መሆኑና እንዴት ነው የሚሰራባቸው የሚለውን ከስርጭታቸው ጀምሮ መከታተል ዋና የቁጥጥር ስራ ነው። በቤተ ክርስቲያናችን ስራ ላይ ያሉ ሞዴላ ሞዴሎች አሁን እየተሰሩባቸው ያሉ ሞዴላ ሞዴሎች አሉ። ይሄም የገንዘብ ገቢ ደረሰኝ፣ ገንዘብ የሚሰበሰብባቸው ሞዴላ ሞዴሎች ናቸው። በሀገረ ስብከት ደረጃ CRV የምንለው የገንዘብ መቀበያ ደረሰኝ አለ። በወረዳ ቤተ ክህነት ደረጃ ደግሞ ሞዴል 64 እንዲሁም በአጥቢያ እና በአድባራት ቤተክርስቲያን ደረጃ ሞዴል 30 የሚባሉ የገንዘብ መቀበያ ደረሰኞች አሉ። ሌላው የንብረት ገቢ ደረሰኝ ነው። ማንኛውም ንብረት ከበጎ አድራጊ ሊሆን ይችላል፣ በስለት የሚመጡ ለስራ የሚገዙ ንብረቶች ደግሞ በሞዴል 19 ገቢ ሆነው ለስራ ሲያስፈልጉ ወይንም ስራ ላይ ንብረቶቹ እንዲውሉ ሲፈለግ ደግሞ በሞዴል 22 ወጪ የሆነ ስራ ላይ ይውላል። እነዚህ ሞዴላ ሞዴሎች ዛሬ ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት የሚጠቀሙበት ካርኒዎች እነዚህን ከስርጭታቸው ጀምሮ እንከታተላለን። እነዚህ ሞዴላ ሞዴሎች ደግሞ በማንኛውም ማተሚያ ድርጅት አይታተሙም። የሚታተሙት እንዴት ነው ካል በሀገረ ስብከቱ ሊቀ ጳጳስ ፈቃድ በመንበረ ፓትርያርክ ጠቅላይ ቤተ ክህነት በትንሣኤ ማተሚያ ድርጅት ተከታታይነት ንምራ ቁጥርና ሴሪ ባለው ሂደት ታትሞ ወደ ሀገረ ስብከት ይመጣል። ከሀገረ ስብከት ደግሞ በወረዳ ቤተ ክህነት አማካኝነት ይሰራጫል ማለት ነው እስከ አጥቢያ ቤተ ክርስቲያን። ከዚህ ውጪ ሕጋዊ ባልሆኑ ደረሰኞች የቤተ ክርስቲያን ገንዘብ ሆነ ንብረት እንዳይሰበሰብ ክትትልና ቁጥጥር እናደርጋለን ማለት ነው። እንደሚታወቀው ቤተ ክርስቲያናችን በመመሪያ በሕግና በቃለ ዓዋዲ የምትመራ የሕግ ባለቤት ናት። ስለዚህ በመሆኑም በሀገረ ስብከት ስር ያሉ ወረዳ ቤተ ክህነቶች፣ አጥቢያ አብያተ ክርስቲያናት፣ አድባራት፣ ገዳማት በዚህ በቃለ ዓዋዲው መመሪያና ሕግ መሰረት እንዲመሩ የቁጥጥር ስራቸውንም በአግባቡ እንዲሰሩ ክትትል፣ ድጋፍ እናደርጋለን። በተለይ ባሳለፍነው በ2016 በጀት ዓመትም ሁሉም አድባራት ማለት ይቻላል ገዳማት በወረዳ ቤተ ክህነት ተጠሪነታቸው ለሀገረ ስብከት የሆኑ ደግሞ አድባራትና ገዳማት በሀገረ ስብከቱ ሂሳባቸውን እንዲያስመረምሩ አድርገናል። በተለይ ደግሞ አዳዲስ ለሚመረጡ የሰበካ ጉባኤ አባላት፣ አዳዲስ የሚመረጡ የሰበካ ጉባኤ አባላት ለፋይናንስ ለሂሳብ ስራ ቅርብ የሆኑ እንደ ሂሳብ ሰራተኛ፣ ገንዘብ ያዥ፣ እንደ ቁጥጥር ሲመረጡ እነዚህም አዲስ ተመራጭ ስለሆኑ የቤተ ክርስቲያኒቷ የሂሳብ አሰራር፣ የቁጥጥር ስርዓት፣ የንብረት አያያዝ እንዴት ነው የሚለውን የቃለ ዓዋዲውን ሕግ መመሪያ ስልጠና እንዲሰጥ አድርገናል። የኦዲት ስራዎችንም በዝርዝር ሰርተናል። የኦዲት ስራዎች፣ የኦዲት አይነቶች፣ auditing በአራት ዋና ዋና ምድቦች ይመደባል።
Financial audit፣ የአፈጻጸም ወይም compliance audit የሚባል አለ። የክዋኔ የ performance audit የሚባል፣ የአካባቢ ሁኔታ environmental audit በመባል ይታወቃል። Auditing ከነዚህ ውስጥ ግን በተለይ የ financial audit እና የአፈጻጸም ኦዲትን እንደ ሀገረ ስብከት፣ እንደ ወረዳና እንደ አጥቢያ ቤተ ክርስቲያን እነዚህ ስራዎች እንዲከናወኑ አድርገናል። የቁጥጥር ስርዓት አለ። የቁጥጥር ስርዓት የሚባለው ሁለት አይነት ቁጥጥር አለ። የውስጥ ቁጥጥር እና የውጭ ቁጥጥር የሚባል ነው። የውስጥ ቁጥጥር ለአንዱ መስሪያ ቤት ወይም ለአንዱ ሰበካ ጉባኤ፣ ለሀገረ ስብከቱ የውስጥ ተቀጣሪ፣ የውስጥ ሰራተኛ ማለት ነው። ስለዚህ እነዚህ የውስጥ ቁጥጥር አይነቶች ስርዓቶች አሉ። እነዚህ ስርዓቶችን በመዘርጋት የቁጥጥር ስርዓታችንን በዚህ ሁኔታ ስራዎች እንዲሰሩ አድርገናል። የቁጥጥር አይነቶች ሶስት ቁጥጥር አይነት አለ። አንደኛው ከልካይ ቁጥጥር የሚባል ነው። ከልካይ ቁጥጥር የሚባለው የተቋሙን ዓላማ ሊያስቱ የሚችሉ ነገሮች ቀድመው እንዳይከሰቱ የመከላከል ስራ መስራት ነው። ለምሳሌ ገንዘብ በካዝናና በእጅ የሚቀመጥ ከሆነ ነገ ከነገ ወዲያ ችግር ይፈጠራል። ስለዚህ ገንዘቦች በሰበካ ጉባኤ ካዝና ወይም በገንዘብ ያዥ እጅ እንዳይውል እንዳያድር ክትትልና ቁጥጥርና ወዲያውኑ ወደ ባንክ እንዲገባ እናደርጋለን። መርማሪ ቁጥጥር የሚባለው ደግሞ መርማሪ ቁጥጥር ድንገት ድንገት በገንዘብ ያዥ ያሉ ገንዘቦችን ድንገት ገብቶ መቁጠር፣ የሰነድ አያያዝን ማየት፣ ችግሮችና ክፍተቶች ካሉ ደግሞ ወዲያው እርምት እንዲወስድ ማድረግ ነው። አራሚ ቁጥጥር ከነዚህ ከከልካይ ቁጥጥርና ከመርማሪ ቁጥጥር አልፎ የመጡትን የአሰራር ክፍተቶች ከሆነ የአሰራር ክፍተቶች እንዳይፈጠሩ ስልጠናን መስጠት አራሚ ቁጥጥር ይባላል። ስለዚህ እነዚህ የቁጥጥር ስርዓቶችን በመዘርጋት እንዲከናወኑ አድርገናል። ሀገረ ስብከታችን የ5 ዓመት ስልታዊ እቅድ አቅዶ ወደ ስራ ከገባ 3 ዓመታትን አስቆጥሯል። በእነዚህ 3 ዓመታትም በስልታዊ እቅድ በመመራቱ ተጨባጭ የሆነ ለውጥን አሳይቷል። ይህም በሀገረ ስብከቱ በልማትና እቅድ በዝርዝር በተደጋጋሚ ቀርቧል። በተጨባጭ ሁኔታም በሀገረ ስብከት በወረዳ ቤተ ክህነት፣ በአድባራት፣ በገዳማት ለውጥ ታይቷል በ3 ዓመታት ውስጥ። ስለዚህ ይህ እቅድ ደግሞ በሀገረ ስብከቱ ስር ላሉ ወረዳ ቤተ ክህነት፣ አድባራት፣ ገዳማት እቅዱ የ5 ዓመት እቅዱ ወርዶ ስራ ላይ ከዋለ 3 ዓመታት ሆኗል። ቅድም እንዳልኩት ተጨባጭ በአይን የሚታይ ለውጦችም ታይተዋል። እንደ ቁጥጥር ክፍል ለክፍላችን በታቀደው የ5 ዓመት ስልታዊ እቅድ እንደ ክፍል መስራት ከጀመርንበት ዓመታት ጀምሮ በክፍላችን የታዩ ከፍተኛ ለውጦች አሉ። አንደኛ በወረዳ ቤተ ክህነት፣ በአድባራት ገዳማት ያለው የቁጥጥር ስራ ተደራሽ እንዲሆን አግዞናል። የ5 ዓመቱ ስልታዊ እቅድ እታች አጥቢያ ቤተ ክርስቲያን ድረስ ተደራሽ እንዲሆን እቅዱ አግዞናል። ሌላው የቁጥጥር ወይም የኦዲት ሽፋን በዓመት ይህን ያክል አጥቢያ ቤተ ክርስቲያን በወረዳ ደረጃ ኦዲት ይደረጋል፣ በሀገረ ስብከት ደረጃ ኦዲት ይደረጋል የሚል የ5 ዓመት ስልታዊ እቅድ ውስጥ ስላለ የኦዲት ሽፋናችንን ማሳደግ ችለናል። ኦዲት የተደረጉ ወረዳዎች፣ ኦዲት የተደረጉ አድባራት፣ ኦዲት የተደረጉ ገዳማት ከፍተኛ ቁጥር ያላቸው ሆኖ አግኝተናቸዋል። ሌላው የቁጥጥር ስርዓታችን የተጠናከረ እንዲሆን አድርጎናል። የአምስት ዓመት ስልታዊ እቅድ በዚህ እቅድ ክፍላችን መመራቱ የቁጥጥር ስርዓቱ የተጠናከረ የቁጥጥር ስርዓት እንዲኖር አግዞናል። ሌላው ከጠቅላይ ቤተ ክህነት የሚመጡ መመሪያዎች አሉ፣ ደንቦች አሉ፣ ሕጎች አሉ። እነዚህም ተፈጻሚ እንዲሆን አግዟል። ተጠያቂነትንም ማረጋገጥ ተችሏል። ይህ ሲባል በኦዲት ሰዓት የገንዘብ ጉድለት ያለባቸው የተገኘባቸው አካላት እርምት እንዲወስዱ አግዟል። ይህንንም አድርገናል። የአሰራር ክፍተት ያለባቸው ደግሞ የአሰራር ክፍተታቸው በስልጠና እንዲሞላ ስልጠና እንዲያገኙ እቅዱ ከፍተኛ ሚና ተጫውቷል። ሌላው እቅዱ የመረጃ ቅብብሎሽ ተጠናክሮ እንዲቀጥል አድርጓል። ይህ ሲባል ምንድን ነው? የሪፖርት ወረዳ ቤተ ክህነቶች በየ4 ወሩ በየ3 ወሩ በቁጥጥር ክፍል የተሰሩትን ሪፖርት ያደርጋሉ። ስለዚህ የመረጃ ቅብብሎሻችን እንዲጠናከር አድርጓል። የታዩ ክፍተቶች በኦዲት ሰዓት ወረዳ ቤተ ክህነት አጥቢያ ቤተክርስቲያኑን ኦዲት ሲያደርግ የታዩ ክፍተቶች፣ የታዩ ጉድለቶች በሪፖርት ለሀገረ ስብከት፣ ለቁጥጥር ክፍል፣ ለሀገረ ስብከት እንዲቀርብ አድርጓልና የመረጃ ቅብብሎሻችን እንዲጠናከር አድርጓል።
ወረዳዎች በየ3 ወሩ በቁጥጥር ክፍል የተሰሩ ስራዎችን በሪፖርት እንዲያቀርቡ የ5 ዓመት ስልታዊ እቅዱ ላይ ስላለ ይሄንንም በሪፖርት እንዲያቀርቡና ከዛ ከቀረበው ሪፖርት ጥሩ አጋጣሚ፣ ስልጠና የሚያስፈልገው፣ እርምት የሚያስፈልገውን መለየት ተችሏል ማለት ነው። ሌላው የቢሮ አሰራር የተሻለ እንዲሆን አድርጎታል። ባለጉዳይ ከማስተናገድ አኳያ ወረዳ ቤተ ክህነት በየ3 ወሩ የሂሳብ ሪፖርት ይዘው ይመጣሉ። ሂሳባቸውን ለመዝጋት ይመጣሉ። ገቢ ለማድረግ ይመጣሉ እና እነሱም በተቀላጠፈ መንገድ ለማስተናገድ የ5 ዓመት ስትራቴጂ እቅድ ከፍተኛ የሆነ ሚና አድርጎልናል ብዬ አስባለሁ። በ2017 ዓ.ም. በቁጥጥር ክፍል ሊሰሩ የታቀዱ እቅዶች አሉ። እነዚህን ደግሞ ለማከናወን ክፍሉ ያለው ተነሳሽነት ምን ይመስላል ለተባለው፣ እንደሚታወቀው የሰሜን ሸዋ ሀገረ ስብከት ሰፊና ታላቅ ሀገረ ስብከት መሆኑ ይታወቃል። በስሩም 49 ገዳማትን፣ 434 አድባራት፣ 1771 የገጠር አብያተ ክርስቲያናትን በድምሩ 2254 ቤተ ክርስቲያንን የያዘና 34 ወረዳ ቤተ ክህነት ጽሕፈት ቤትን ያለው ሀገረ ስብከት መሆኑ ይታወቃል። ስለዚህ ሰፊ ሀገረ ስብከት ከመሆኑ አንጻር እንደ ቁጥጥር ክፍል በ2017 ሊሰሩ የታቀዱ ዋና ዋና እቅዶችን በዝርዝር በ5 ዓመቱ ስልታዊ እቅድ መሰረት ለሀገረ ስብከቱ ልማትና እቅድ ክፍል አቅርበናል። ከነዚህ መካከል የቁጥጥር ሽፋንን ማሳደግ፣ ከመቼውም ዓመታት በበለጠ ሁኔታ የቁጥጥር ሽፋን ወይም የኦዲትን ሽፋን ማሳደግ፣ የቁጥጥር ስርዓቱን በቃለ ዓዋዲው መመሪያ ሕግ መሰረት የቁጥጥር ስርዓትን ማጠናከር፣ በአድባራትና ገዳማት ያሉ የቁጥጥር ሰራተኞች በተለይ ተጠሪነታቸው ለሀገረ ስብከት የሆኑ የገቢና የወጪ ሂሳባቸው ከፍተኛ የሆኑ አድባራትና ገዳማት አሉ። ስለዚህ በዚህ ገዳማት ደግሞ የቁጥጥር ሰራተኛ ሀገረ ስብከት መድቧል። ስለዚህ እነዚህ የቁጥጥር ሰራተኞችን እንዴት መቆጣጠር እንዳለባቸው ስልጠናን ለመስጠት በ2017 ዓ.ም. አቅደናል። ሌላው የባንክ ሂሳብ ማስታረቂያ፣ bank reconciliation የሚባለው ማለት ነው እና አድባራት፣ ገዳማት ይህንን ስራ ቁጥጥሮች ሂሳብ ክፍሎች እንዲሰሩ አቅደናል። ሌላው በታላላቅ ክብረ በዓላት ላይ በቦታው በመገኘት ገቢዎችን፣ ንብረቶችን መቆጣጠር፣ በቤተ ክርስቲያኒቷ ሞዴላ ሞዴል ገቢ እንዲሆኑ የማድረግ ስራ እንሰራለን ብለን በዋና በዋና እቅዶች አቅደናል ማለት ነው። ስለዚህ የቁጥጥር ስራችንን ከመቼውም ዓመታት በበለጠ ሁኔታ በ2017 ዓ.ም. አጠናክረን ለመስራት በቁርጠኝነት ተነስተናል። የ2017 ዓ.ም.ም የመጀመሪያ ዓመት የ4 ወር ሪፖርት በቁጥጥር ክፍል የተሰሩ ኦዲት የተደረገባቸው አድባራትና ገዳማት፣ የተገኙ የአሰራር ክፍተቶች፣ የተገኙ የገንዘብ ጉድለቶች፣ የተሰጡ የእርምቶች፣ እነዚህን የመሳሰሉትን የ4 ወር ሪፖርት ለሀገረ ስብከቱ ልማትና እቅድ ክፍል አቅርበናል ማለት ነው። የቁጥጥር ክፍል ተግዳሮት፣ እስካሁን ድረስ ያሉ ተግዳሮቶች የቁጥጥር ስራ ከሳሽ፣ ወቃሽ፣ በተለይ ደግሞ ቁጥጥር ወይንም ኦዲት የሚደረገው የሰበካ ጉባኤ ጭቅጭቅ ሲኖር፣ የአሰራር ክፍተት ሲኖር፣ የገንዘብ ጉድለት ሲኖር፣ ጥርጣሬ ሲኖር ብቻ መስሎ የመታየት ነገር አለና ይህ አስተሳሰብና ይህ አመለካከት እንደ ቁጥጥር ክፍል ተግዳሮት ነው ብሎ ሊያስቀምጠው ይችላል። መልካም አጋጣሚ በተለይ ብፁዕ አባታችን አቡነ ቀለሚንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ወደዚህ ወደ ሰሜን ሸዋ ሀገረ ስብከት ከመጡበት ዓመት ጀምሮ ሀገረ ስብከቱ ከዛ በፊት በ single entry ነበር ሂሳብ የሚሰራው። እሳቸው ከመጡ ጀምሮ ግን በ double entry ሂሳብ እንዲሰራ ማድረጋቸው፣ በ Peachtree accounting ማለት ነው፣ እንዲሰራ ማድረጋቸው ይሄ ለቁጥጥር ክፍላችን መልካም አጋጣሚ ነው። መልካም አጋጣሚ ነው። ይህ ብቻ አይደለም። ሀገረ ስብከቱ በበጀት እንዲመራ እሳቸው ከመጡ ጀምሮ በበጀት እንዲመራ አድርገዋል። አንድ ተቋም ወይም ሀገረ ስብከት በበጀት ሲመራ ተቋሙ ሀገረ ስብከቱ ጠንካራ ይሆናል። ለስራ እድገት፣ ለተቋሙ እድገት ጠቀሜታ ይኖረዋል። አንድ ተቋም በበጀት ሲመራ ማለት ነው። ስለዚህ በበጀት መመራቱ ሀገረ ስብከቱ ጠንካራ ተቋም፣ ጠንካራ ሀገረ ስብከት እንዲሆን አድርጎታል። በየዓመቱም ከፍተኛ የሆነ እድገት፣ ከፍተኛ የሆነ ለውጥ እያሳየ ነው። በተለይ በበጀት መመራት ከጀመረበት ጀምሮ ሀገረ ስብከቱ። ሌላው በበጀት አንድ ተቋም ወይም ሀገረ ስብከቱ ሲመራ ተገቢ የሆነ ውሳኔ እንዲሰጥ ያግዘዋል ተቋሙ ማለት ነው። ተገቢ የሆነ ውሳኔ እንዲሰጥ በበጀት መመራቱ ያግዘዋል። ስለዚህ በጀት እንደ ቃል ኪዳን ሰነድ ሆኖ ያገለግላል ማለት ነው። የቁጥጥር ስራችን የተቃና ጠንካራ እንዲሆን ላገዙን ምስጋና ማቅረብ እፈልጋለሁ። ብፁዕ አባታችን አቡነ ቀለሚንጦስና የሀገረ ስብከታችን ዋና ስራ አስኪያጅ መጋቢ ሐዲስ ነቃ ጥበብ ሀገረ ስብከቱ በእቅድ እንዲመራ፣ በበጀት እንዲመራ፣ በተለይ ደግሞ የ5 ዓመት ስልታዊ እቅድ ታቅዶ ሀገረ ስብከቱ በዚህ እቅድ እንዲመራ ማድረጋቸው ለስራችን ስኬት ትልቅ ሚና ስላለው ብፁዕ አባታችንና ክቡር ስራ አስኪያጃችንን ማመስገን እፈልጋለሁ። ሌላው የኦዲት ስራ ለመስራት በገዳማት፣ በአድባራት እንዲሁም ወደ ወረዳ ቤተ ክህነት ስንሄድ በዚህ ያሉ የቁጥጥር ሰራተኞች፣ ማህበረ ካህናቱ፣ በተለይ ደግሞ የሰበካ ጉባኤ አመራሮች ለቁጥጥር ስራ ቀና አመለካከት በመስጠትና ያሉ ፋይሎችን በማቅረብ የኦዲት ስራ እንዲቀላጠፍ፣ የተገኙ ክፍተቶች በስልጠና እንዲሸፈኑ፣ የተገኙ ደግሞ የገንዘብ ጉድለቶች ጉድለት ባመጡ አካላት ላይ እርምት እንዲወስድ ስላገዙ ከፍ ያለ ምስጋና አቀርባለሁ። ሌላው የሀገረ ስብከት ሰራተኞች በክብረ በዓላት ላይ በመገኘት የቁጥጥር ክፍሉ በሚመድባቸው ቦታ ላይ በቀናነት በመገኘትና ስራውን ከቁጥጥር ክፍል ጋር አብሮ በመስራት የቁጥጥር ክፍሉ እንዲጠናከር ስላገዙ ለሀገረ ስብከቱ ሰራተኞች፣ የክፍል ኃላፊዎች ከፍ ያለ ምስጋናዬን አቀርባለሁ። ሌላው ለወረዳ ቤተ ክህነት ኃላፊዎች እንዲሁም በስሩ ላሉ ሰራተኞች ከወረዳ ቤተ ክህነት ጋር የየዕለት የየዕለት ስራ contact ነው ያለንና በስልክም በሪፖርትም የቁጥጥር ስራን ሪፖርት በማምጣትና የቁጥጥር ስራው ተጠናክሮ እንዲቀጥል እኛ በምንሰጣቸው መመሪያ መሰረት ያ መመሪያ በመቀበል ሪፖርቶችን በወቅቱ በማድረስና የቁጥጥር ስራው እንዲጠናከር ስላገዙን ለወረዳ ቤተ ክህነት አመራሮች እንዲሁም በስሩ ላሉ ሰራተኞች ለሁሉም ምስጋና ማቅረብ እፈልጋለሁ።